ከአላህ ከነቢ ከተሰጠኝ ስም ዋና መነሻ ነብዩ ኢብራሂም ካመጡት ሌላ ስምም አልሻ።
ረባንዩን ምስክሮች ነበሩ። ፈላ ተኽሸው ናሰ፣ ሰዎች ሆይ ሰዎችን አትፍሩ፣ ወኽሸውኒ እኔን ፍሩኝ ጌታችሁን፣ ወላ ተሽተሩ ቢአያቲ በአንቀጾቼም አትሸምቱ፣ ሰመነን ቀሊለን ትንሽን ጥቅም ከስልጣን ከቁስ አትለውጡ። ወመን ለም የሕኩም ቢማ አንዘለ ላህ አላህ ፍረዱ ብሎ ባወረደው ያልፈረደ ፈኡላኢከ ሁሙል ካፊሩን እነኛ ከሃዲያን ናቸው ይላል። ወከተብና ዐለይሂም በእነሱ ላይ ጻፍን ተውራትን መተዳደሪያ አድርገን ባወረድንላቸው ሰዎች ላይ ፊሃ አነ ነፍሰ ቢነፍስ ነፍስ አነ ነፍሰ ይላል። ነፍስ ሰው ሳትገድል ዝሙት ሳትፈጽም ወይ ደግሞ ሽፍታ ሳይሆን ሳይገድል ሳይዘርፍ ንጹህ ነፍስ የተገደለ እንደሆነ አነ ነፍሰ ቢነፍስ በተገደለች ንጹህ ነፍስ ነፍስ እንድትገደል፣ ወልዐይነ ቢልዐይን አይንን ያወለቀ አይኑ እንዲወልቅ፣ ወልአንፈ ቢልአንፍ አፍንጫን የቆረጠ አፍንጫው እንዲቆረጥ፣ ወልኡዙነ ቢልኡዙን ጆሮን የቆረጠ ጆሮ እንዲቆረጥ እንዲህ ብለን ጽፈናል። ወሲነ ቢሲን ጥርስን ያወለቀ ጥርሱ እንዲወልቅ፣ ወልጅሩሐ ቂሳስ ሌሎች ቁስሎችም በመሰላቸው አጸፋ ይመለሳሉ። የፈነከተ ይፈነከታል። አሲድ ፊት ላይ የደፋ አሲድ ይደፋበታል ማለት ነው። እንክብካቤ አይደረግለትም። ግብግብ አድርጎ የእሷን ፊቷን አበላሽቶ እሱ ሸበላ ሆኖ እንዲሄድ አይፈቅድም ኢስላም። ግብግብ እንዳለችው እሷ ማለት ነው ባለቤቱ ላይ ፊቱ አሲድ የደፋ እሱም ይደፋበታል። ግብግብ ይበል ሌላ ይማርበታል ማለት ነው። ገና እጁን ሲያነሳ በራሴ ላይ ነው እኮ ብሎ እንዲመልስ ማለት ነው። እንዲህ ሲሆን ቀጥ ይላል ወንጀል የሚባል ነገር ይሄ ነው። ወልጅሩሐ ቂሳስ ፈመን ተሰደቀ ቢሂ ግን አንዳንድ ጊዜ ለምሳሌ በተራ ድብድብ አንዱ የሆነ አካሉን ይመታል፣ አንዱ ደግሞ ጥርሱን ማውለቅ ሳያስብ ቢሰነዝር ጥርሱን ያወልቀዋል። ለሽምግልና ተቀመጡ። ከዛ በኋላ ጉዳዩ ቢመረመር ደሙ እስኪፈላ አናዶት ነው ወይ ደግሞ ሌላ ቦታ መታለው ብሎ አስቦ ነው ወይ ማውለቅን አላሰበም። እንዲህ ቢሆን ግራ ቀኝ ይታያል፣ ቤተሰብም ይመለከታል። ጥርሴ ወልቋል፣ ጥርሱ ይውለቅ ነው አይደለም? ግን አይ እኛ ጥርሱ እንዲወልቅ አንፈልግም ይክፈለን ይባላል። ያን ጊዜ ይከፈላል ለማለት ነው ካሳ። ኸይር እና ካሳ አከፋፈል ላይ ከጣቶች ከሆነ የሰውነት ክፍል አለው። ለምሳሌ ሰው ሁለት ጆሮ ካለው አንዱ ጆሮ ቢቆረጥ ካሳው ለሁለት ይካፈላል። አፍንጫስ ቢባል አንድ አፍንጫ አለው አይደለም? ሙሉ ካሳ ይወስዳል ማለት ነው። ስለዚህ ጣት ለምሳሌ አለ። ጣቶች ልዩነት አላቸው። ይሄ ከተቆረጠ የአምስት ጣት ነው የሚከፍለው ማለት ነው። ይሄ ከተቆረጠ ምክንያቱም ያለዚህ እስቲ ሞክሩት፣ እስክሪብቶ ይያዛል። እዩት እስቲ ይሄን ያዙና ነው ይያዛል፣ ይበላል። ይሄ ዋናው ስለሆነ ማለት ነው። ኢስላም የሚገርም ነው። ሱብሃንአላህ የሚገርም ነው። እና ለእያንዳንዱ ሰጥቷል ማለት ነው። ኪታብ አልሁዱድ ላይ ፍቅህ ላይ የሚታየው ማለት ነው። እና ኪታብ አልሁዱድ ላይ ይታያል ኢንሻአላህ። ፈመን ተሰደቀ የሚለው አሁን ቢሂ አለ። ለዚህ ጆሮም አይቆረጥ አፍንጫውም ወይ ጥርሱ አይውለቅ ያለና በዚህ የመጸወተ ፈሁወ ከፋረቱ ለሁ ለሱ ወንጀል ማበሻ ይሆናል። ካሳውን ይቀበላል፣ ግን ቅሳሱ ይቀርለታል ማለት ነው። የሰው ልጅ አካል ውድ ነው። ወመን ለም ያሕኩም ቢማ አንዘለ አላህ አላህ ባወረደው የማይፈርድ አላህ አመቻችቶለት ፈኡላኢከ ሁሙ ዛሊሙን እነኛ እነርሱ በዳዮች ናቸው ይላል። በዳዮቹ ናቸው። ወቀፈይና ዐላ አሳሪሂም አለ። አሁን ሙሳን ነው አላህ ያለው። ወቀፈይና ዐላ አሳሪሂም ሲል በእነሱ ፈለግ ተውራትን በተውራት ይፈርዱ በነበሩ በበኒ እስራኤል ነብያት ከሙሳ ጀምሮ ሃሩን እያለ እያለ ሲወርድ ሲዋረድ እስከ ዘከርያና ያህያ ድረስ የደረሰው፣ ቀጥሎ ዒሳ ብኑ መርየምም እንጂልን ተቀብለው፣ እንጂል ሁክም የለውም። ሁክም ማለት penal code የሚባል፣ እንጂል ወዓዝ አለው፣ ተዝኪር አለው የቀደምት ነብያትን እንጂ penal code የሚባለው ሐድ ላይ፣ ፈራኢድ ላይ እንዲህ እንዲህ ያሉ ነገሮች ላይ አይደለም የገባው። ስለዚህ ተውራት እንዳለ ሆኖ ከፊል እርም የተደረጉ ነገሮችን በወንጀል ምክንያት የሚፈቅዱ ሆነው ነው። ولأحل لكم بعض الذي حرم عليكم እንደሚለው። وقفينا أتبعنا ማለት ነው። وقفينا على آثارهم أي أتبعنا آثار أنبياء بني إسرائيل بعيسى ابن مريم ማለት ነው። مؤمنا بما في التوراة ተውራት ውስጥ ያለውን በሙሉ ومصدقا لما بين يدي من التوراة ይላሉ። وقفينا على آثارهم بعيسى ابن مريم مصدقا አረጋጋጭ ሲሆኑ አማኝ ሲሆኑ لما بين يديه من التوراة ከእሳቸው በፊት ያለውን ከሱ በፊት ያለውን ከተውራት አረጋጋጭ ሲሆን وآتيناه الإنجيل ኢንጂልንም ሰጠነው ይላል። ኢንጂል ማለት ወንጌል ማለት ነው። ወንጌል ማለት አላህ ለዒሳ ብኑ መርየም የሰጠው መለኮታዊ መመሪያ ነው። ከፊል አገር ላይ the Red Bible ይሉታል። የኢየሱስን ንግግር ብቻ መርጦ ማለት ነው እንጂ ወንጌል ተብሎ ጳውሎስ ለገላትያ ሰዎች የጻፈው ደብዳቤ፣ ጳውሎስ ለተሰሎንቄ ሰዎች፣ ጳውሎስ ለጢሞቴዎስ ሰዎች የጻፈው ማለት ነው። እንደኔ እንደኔ ባታገቡ ይሻላችኋል ያለው ይሄ ሁሉ እዛ ውስጥ ሊካተት ነው። ሉቃስ ወንጌሉን ሲጀምር ክቡር የቴፍሎሱ ንጉስ ሆይ ሰዎች ስላንተ በነገሩኝ መሰረት እንዲህ እንዲህ ብዬ ልጽፍ መልካም ሆኖ ታየኝ ይላል። ይሄም ንግግር እዛ ውስጥ ሊገባ ነው። ኢንጂል አይደለም ይሄ ማለት ነው። ግልጽ ነው። እና ኢንጂል ማለት አላህ ያወረደው መመሪያ እንጂ ዮሐንስም ማርቆስም ሉቃስም የጻፉት ማለት ነው ስለ ኢየሱስ የጻፉት አይደለም። እና ይሄንን ከግንዛቤ ልናስገባ ይገባል። ወአተይናሁ الإنجيل فيه هدى በውስጡ መመሪያ አለ፣ ونور ብርሃንም አለ፣ መመሪያ ብርሃን አለ። مصدقا لما بين يديه ኢንጂልም የተወረደው ከሱ በፊት ያለውን من التوراة ከተውራት የተወረደውን አረጋጋጭ ሲሆን ሰጠነው። وهدى መመሪያ ሲሆን وموعظة للمتقين አላህን ለሚፈሩ ሰዎች መውዒዛ ግሳጼ ምክር ሲሆን ይላል። وليحكم أهل الإنجيل የእንጂል ሰዎችም ይፍረዱ بما أنزل الله فيه አላህ በውስጡ ባወረደው ነገር ይላል። ይሄ ነቢ ስ ሰለም እስከ ተላኩበት ጊዜ ድረስ ነው። ومن لم يحكم بما أنزل الله አላህ ባወረደው ያልፈረደ فأولئك هم الفاسقون እነኛ አፈንጋጮች ናቸው ይላል። وأنزلنا إليك